ሰላም ሰላም፣ እንዴት ናችሁ? ይህ የ grade 8 mathematics የምዕራፍ 6 የመጀመሪያ ቪዲዮአችን ነው። በዚህ ቪዲዮ እንግዲህ በዋናነት የምንመለከተው ስለ circle ይሆናል። Circle, so we'll see all the details about circles ወይም ደግሞ በአማርኛ ክብ የምንለው ማለት ነው። ክብ። ስለዚህ ክብና መስመሮች ከክብ ጋር ያላቸውን ዝምድና እናያለን ማለት ነው። Lines and circles የሚለውን በዋናነት እንመለከታለን በዚህ ቪዲዮ። So circle ምንድን ነው? What circle ከሚለው እንነሳ። What circle? Circle ምንድን ነው? How can we define it? እንዴት ነው የምንተረጉመው circle ን በሚለው ጥያቄ እንጀምራለን። So circle ማለት set of points. It is what? It is set of points, set of points which are equidistant from a fixed point, from a fixed point, okay, fixed point ማለት ነው። Circle ማለት ምን ማለት ነው? የነጥቦች ስብስብ ነው። የነጥቦች ስብስብ ሆኖ ሁሉም ነጥቦች ግን ከአንድ fixed ወይም ቋሚ ከሆነ point እኩል ርቀት ያላቸው ነጥቦች ስብስብ ነው። Okay፣ ስለዚህ ምንድነው ከዚህ በፊት እንደምታውቁት line ወይም ደግሞ መስመር ምንድን ነው የሚለውን ስናይ መስመር ወይም line ማለት set of points ነው ብለናል። እንግዲህ ነጥቦች ተሰብስበው ነው መስመርን የሚሰሩልን ወይም የሚፈጥሩልን ማለት ነው። ስለዚህ line ማለት የነጥቦች ስብስብ ነው። So it is circle ን እዚህ ጋር define ስናደርገው ምን ይላል? It is set of points which are equidistant from a fixed point ማለት ምንድን ነው? Set of points እንግዲህ ምን ይፈጥራሉ ማለት ነው? Line ይፈጥራሉ ማለት ነው። ግን እነኛ point ኦች ከአንድ ደግሞ ነጥብ ላይ፣ ቋሚ ከሆነ ነጥብ ላይ እኩል ርቀት አላቸው። Okay፣ እኩል ርቀት አላቸው። ለምሳሌ point ኧን ተመልከቱ። Fixed point ኧ እች ብትሆን፣ ከዚች በእኩል ርቀት ያሉ set of points፣ set of points ደግሞ የሚፈጥሩት ምንን ነው? Line ን ነው የሚፈጥሩት። Okay፣ line ን ነው የሚፈጥሩት። ስለዚህ ከዚህ ተነስተን እንደዚህ ብንሄድ፣ እኩል ከዚች point ርቀት ያለን ርቀት እኩል እንደዚህ ብንሄድ circle ተፈጠረ ማለት ነው። So set of points፣ ይሄ line የመሰረቱት ምኖች ናቸው? ይሄ line የመሰረቱት line ኦች ናቸው። I mean point ኦች ናቸው። Set of points ያልነው ለዛ ነው። ስለዚህ እዚህ ጋር ያሉት እንግዲህ በሞላ point ኦች ናቸው line ኡን የመሰረቱት ማለት ነው። ሁሉም እዚህ ጋር ያሉ point ኦች ወይም ይሄ line የፈጠሩት point ኦች ደግሞ ከዚችኛዋ point እኩል ርቀት ላይ መሆን አለባቸው ማለት ነው። Okay፣ እዚህ ጋር ተነስተን to any direction በየትኛው አቅጣጫ ብንሄድ፣ ወደዚህ ልንሄድ እንችላለን፣ or ወደዚህ ልንሄድ፣ whatever, to any direction በማንኛውም አቅጣጫ ብንሄድ ርቀቱ እኩል ነው ማለት ነው። ርቀቱ እኩል ነው። ስለዚህ እንደዚህ አይነት set of points which are equidistant from fixed point የሆነ ነገር circle ተብሎ ወይም ክብ ተብሎ ይጠራል ማለት ነው። ክብ ተብሎ ይጠራል። ስለዚህ በአጠቃላይ circle ማለት ይሄ ነው። ይሄን በሚገባ መረዳት ይኖርባችኋል ማለት ነው። So here it is, lines and circles የሚለውን እናያለን። አሁን circle ምን እንደሆነ አውቀናል። Circle ምን እንደሆነ አውቀናል። አሁን ደግሞ የምናየው ምንድነው? ከ line ኦች ጋር ያለው ዝምድና፣ ያለው ትስስር ምንድን ነው? So lines and circles፣ circle ኦችና ክቦችና መስመሮች። Okay፣ እንግዲህ circle ማለት ክብ ነው ብለናል። Line ማለት ደግሞ መስመር ነው ብለናል። ስለዚህ መስመሮችና ክቦች ምን አይነት ዝምድና አላቸው? መስመሮችና ክቦች ምን አይነት ዝምድና አላቸው የሚለውን እዚህ ጋር በሚገባ እንመለከታለን። እንግዲህ if you have circle here፣ circle ቢኖረኝ እቺ point ላይ መሀል ላይ ያለችው እንግዲህ ምን ተብላ ትጠራለች? Center of circle ተብላ ትጠራለች። Center of circle፣ የ circle ኡ center ወይም ደግሞ መሀል ነጥብ ብለን፣ እምብርት ብለን ልንጠቅሳት እንችላለን። ስለዚህ ይሄኛው እምብርት፣ የ circle ኡ እምብርት ነች፣ ወይም ደግሞ የመሀል ነጥብ ነች። Okay፣ የመሀል ነጥብ ነች ማለት ነው። ስለዚህ እቺ እምብርት ወይም የመሀል ነጥብ የምንላት center of the circle ብለን እንጠራታለን ማለት ነው። እዚህ መሀል ላይ ያለችው ነጥብ፣ እች ነጥብ። Good.
So እችን ካወቅን አሁን ከመስመሮቹ ጋር ያለው ዝምድና ምንድን ነው የሚል እንግዲህ ብዙ አይነት መስመሮች አሉ። እነሱን one by one እናያለን። Okay፣ እዚህ ጋር በደንብ እንዲታያችሁ እንግዲህ circle ኡንም ሁሉንም መስመሮች እናያለን። So የመጀመሪያው line ምን ይባላል? Radius ይባላል። Radius አለ፣ line ነው። Diameter አለ፣ diameter ይባላል። Chord አለ፣ secant አለ እና tangent line አለ። Secant line የሚባል አለ፣ tangent line የሚባል አለ። Tangent line የሚባል አለ። ስለዚህ እነኚህ በሞላ አምስቱ መስመሮች ምንድን ናቸው የሚለውን ለይተን እናያለን ማለት ነው። አንድ ባንድ እናያቸዋለን። ይሄን እንግዲህ ለመረዳት እዚህ ጋር በጣም ቀላል ነው። አሁን በደንብ ተከታተሉኝ። እዚህ ጋር center አለች። እንግዲህ እዚህ ጋር center ኣችን አለች። ስለዚህ ከ center ኡ ተነስቶ ወደ ማንኛውም አቅጣጫ ወደ circle ኡ እስከ circle ኡ ድረስ የሚሄድ መስመር፣ ለምሳሌ እዚህ ተነስቼ ወደዚህ ሊሄድ እችላለሁ፣ ወደዚህ ሊሄድ እችላለሁ፣ ወደዚህ በማንኛውም አቅጣጫ ሄዱ። ከዚህ ከ center ኡ ተነስታችሁ ወደ circle ኡ ድረስ ስትሄዱ እስከ circle ኡ ያለው ርቀት ምን ይባላል? ይሄ R ወይም ደግሞ radius ይባላል። Okay፣ radius ይባላል። ስለዚህ radius ማለት ምን ማለት ነው? ከአንድ circle ተነስተን እስከ circle ኡ ድረስ፣ ከአንድ circle ማዕከላዊ ነጥብ ወይም እምብርት ተነስተን እስከ circle ኡ ድረስ፣ እስከ circle ኡ መስመር ድረስ ያለው ርቀት radius ይባላል። እዚህ ጋር ተነስታችሁ እንግዲህ በየትኛው አቅጣጫ መሄድ ትችላላችሁ ብያለሁ። በሁሉም አቅጣጫ ብትሄዱ ከ center ሯ ይችን O ብንላት center ሯን ከ O ተነስታችሁ እንግዲህ በማንኛውም አቅጣጫ ወደ circle ኡ ጫፍ ድረስ፣ ድንበር ድረስ ብትሄዱ ያለው ርቀት radius ይባላል። Radius ይባላል። Good። ከአንድ በላይ ከሆኑ ደግሞ radius ኦቻችን radii እንላለን። Radii ማለት ምን ማለት ነው? Radii ማለት plural form of radius ማለት ነው። አንድ ከሆነ radius ይባላል። ይሄ ደግሞ ከአንድ በላይ ከሆኑ plural ሲሆን ማለት ነው። ብዝሃነትን ለማሳየት ነው። Plural form ነው። Plural form of radius ነው ይሄኛው። Okay፣ ማለት plural ማለት ብዝሃነት የሚያሳይ፣ ለምሳሌ ተማሪ ይባላል። ተማሪ ከተባላችሁ single ነው፣ አንድ ነው ማለት ነው። ተማሪ ስንል፣ ተማሪዎች ስንል ደግሞ ብዛትን ያሳያል ማለት ነው። ልክ እንደዛ ሁሉ radius ከተባለ አንድ radius ነች፣ አንዷ መስመር ነች። ከማዕከላዊ ነጥቡ ተነስታ እስከ circle ኡ የምትሄደው መስመር radius ትባላለች። ብዙ ከሆኑ ለምሳሌ ሌላም እዚህ ጋር ብጨምርበት፣ okay፣ እንደዚህ ባረግ ደግሞ አሁን እዚህ ጋር ሶስት radius ኦች አሉ ማለት ነው። ስለዚህ ምንድን ነው የምላቸው? ሶስት radii እላለሁ ማለት ነው። Radiuses አይደለም። Okay፣ radii ማለት እንግዲህ plural form ወይም ብዛትን የ radius ኦችን፣ ከአንድ በላይ የሆኑ radius ኦችን በአጠቃላይ radii ብለን እንጠራቸዋለን። ስለዚህ radius ማለት ይሄ ነው። Good። ሁለተኛው diameter ስ ምንድን ነው? ሁለተኛው diameter ምንድን ነው የሚለውን ደግሞ እናያለን። አሁን diameter ማለት ደግሞ ከ radius ጋር ዝምድና አለው። ከ radius ጋር ይገናኛል። Okay፣ እንግዲህ ቅድም ያየናት center ኣችን እዚህ ጋር ነች። ልብ አድርጉ። Diameter ማለት ደግሞ ከአንደኛው የ circle ኡ ጫፍ ተነስቶ እስከ ሌላኛው የ circle ኡ ጫፍ ድረስ የሚሄድ መስመር ማለት ነው። ነገር ግን ያ መስመር diameter ለመሆን በ center ኡ የግድ ማለፍ አለበት። Okay፣ በ center ኡ የግድ ማለፍ አለበት። ለምሳሌ አያችሁ፣ ይሄኛው ጫፉና አንደኛው ጫፉ ሁለቱም on the circle ማረፍ አለባቸው። On the circle እዚህ ጋር ላሳያችሁ። ለምሳሌ ይሄ እንደዚህ ሆነ አይደለም? ስለዚህ መስመሩ ላይ ካረፈ on the circle እንላለን። Okay፣ መስመሩ ላይ ካረፈ ምን እንላለን? On the circle እንላለን። እዚህ መስመሩ ላይ ካረፈ ማንኛውም ነጥብ እዚህ መስመሩ ላይ ካረፈ on the circle፣ መስመሩ ላይ ካረፈ on the circle እንላለን። ከመስመሩ ውጭ ከሆነ ደግሞ outside circle እንላለን። Outside circle እንላለን። ከመስመሩ በውስጥ በኩል ከሆነ ደግሞ inside circle እንላለን። Inside The circle, okay። So on the circle አለ፣ outside the circle አለ፣ inside the circle። መስመሩ አይታችሁ መስመሩ ላይ ከሆነ on ትላላችሁ። ከመስመሩ ውጭ ከሆነ outside ትላላችሁ። ከመስመሩ ውስጥ በኩል ከሆነ ደግሞ inside the circle እንላለን ማለት ነው። Inside the circle እንላለን። ስለዚህ የ radius ንም ካያችሁ ending point ኡ ከዚህ ከማዕከል ተነስቶ እዚህ ጋር ሲሄድ ማለቅ ያለበት መስመሩ ላይ ነው ማረፍ ያለበት። ከመስመሩ ካለፈ radius አይደለም። Okay። ለ diameter ም ልክ እንደዛው አንደኛው ጫፉ እዚኛው፣ ሁለተኛው ጫፉ ደግሞ እዚኛው ላይ የ circle ኡ ክፍል ላይ on the circle መስመሩ ላይ ያልቃል ማለት ነው፣ ያርፋል። ነገር ግን diameter ለመባል የግድ በምን ማለፍ አለበት? በ center ኡ ማለፍ አለበት። ማዕከላዊ ነጥቧን ነክቶ ማለፍ አለበት። በማንኛውም አቅጣጫ ሊሄድ ይችላል። እንደዚህ ሊሆን ይችላል፣ እንደዚህ ሊሆን ይችላል፣ በማንኛውም አቅጣጫ ሊሆን ይችላል። ብቻ በ center ሯ ይለፍ። በ center ሯ እስካለፈ ድረስ ያ ነገር ምን ይባላል? ያ ነገር ምን ይባላል? Diameter ይባላል። Diameter። ስለዚህ እዚህ ጋር አሁን ምን ትረዳላችሁ? በ radius እና በ diameter መካከል ምን አይነት ዝምድና ይታያችኋል? Okay። ስለዚህ radius በ small letter r ስትወከል diameter ደግሞ d እንለዋለን። Diameter d እንለዋለን። d ማለት ሁልጊዜ ሁለት radius ማለት ነው። Okay፣ ሁለት radius አያችሁ። ለምሳሌ ይችኛዋን መስመር ብትወስዷት ከዚህ እስከ center ኡ ድረስ ያለው አንድ radius ነች። ከዚህ ደግሞ ተነስተን እስከዚህኛው ያለችው አንድ radius ነች። ስለዚህ አንድ ሙሉ diameter ምን ይሆናል ማለት ነው? Radius ሲደመር radius ይሆናል። ስለዚህ እኩል ይሆናል አንድ radius ሲደመር ሌላ radius፣ አንድ radius እኩል ይሆናል ሁለት radius፣ ሁለት radius ይመጣል። ስለዚህ diameter ማለት ሁለት radius ማለት ነው። ለምን እንግዲህ እንደነገርኳችሁ ending point ኦቹ ሁለቱም circle ኡ ላይ ካረፉና በማዕከላዊ ነጥቡ ወይም በ center ኡ እስካለፈ ድረስ ሁለት radius ኦችን criteria ያሟላል። በዚህ ምክንያት ሁለት radius ነው እንላለን ማለት ነው። ስለዚህ diameter እና radius ምንድን ናቸው የሚሉትን አየን ማለት ነው። አየን። አሁን ደግሞ ሌሎቹን እናያለን። በደንብ ግልጽ እንዲሆንላችሁ one by one በደንብ በጥልቀት እናያቸዋለን ማለት ነው። ስለዚህ አሁን የቀሩን ሌሎቹ ሶስት መስመሮች ይቀሩናል። ሶስት መስመሮች ይቀሩናል። አያችሁ፣ እዚህ ጋር center ኣችን አለ። ሶስተኛው chord ይባላል። ሶስተኛው chord ይባላል። Chord ምንድን ነው? Chord እና diameters የሚያገናኛቸው ነገር አለ የሚለውን እናያለን። Chord ማለት ደግሞ ምንድነው? Line segment ነው። እዚህ ጋር እንደምታዩት እንግዲህ line segment ነው። Diameter ም line segment ነው። Chord ም line segment ነው። Okay፣ so መጀመሪያ line እና line segment ምንድን ነው የሚለውን ለዩ። Line አለ መስመር፣ ይሄ ቀጥታ መስመር የምንለው ነው። ቀጥታ መስመር የምንለው ነው። ልብ አድርጎ ቀጥታ መስመር ይባላል። Line ማለት በአማርኛ ቀጥታ መስመር የምንለው ነው። ሲገለጽም እንደዚህ ተደርጎ ነው የሚገለጸው። አያችሁ፣ በሁለቱም አቅጣጫ ምን አለው? ቀስት አለው። ቀስቱ ምን እንደሚያሳየን ይሄኛው ጨረር አለው። ምንድን ነው የሚያሳየን? ይሄ ቀጣይነትን continuity ን ያሳየናል ማለት ነው። ስለዚህ ይህ መስመር ወደዚህም መነሻውም አይታወቅም፣ መድረሻውም አይታወቅም። እንደዚህ አይነት መስመር ምን ይባላል? ቀጥታ መስመር ወይም line ይባላል። ልብ አድርጉ። ሁለተኛው line segment የሚባለው ነው። ምን ይባላል? ሁለተኛው line segment። Line segments ምንድን ነው? Line segment ማለት ደግሞ በአማርኛ ውስን ቀጥታ መስመር፣ ቀጥታ መስመር ሆኖ ግን ምንድን ነው? ውስን ነው፣ የተወሰነ ነው። ውስን ቀጥታ መስመር እንለዋለን። ቀጥታ መስመር በምስል ስንገልጸው ደግሞ ምን አድርገን ነው? መነሻውም ይታወቃል፣ መድረሻውም ይታወቃል። Okay፣ መነሻውም ይታወቃል፣ መድረሻውም ይታወቃል። ስለዚህ የ line segment ን ወይም ደግሞ የውስን ቀጥታ መስመርን ለክተን ይሄን እርዝመቱ ይሄን ያክል ነው ብለን መግለጽ እንችላለን። የ line ን ግን አንችልም። ምክንያቱም አንድን ነገር ለመለካት መነሻውና መድረሻው ያስፈልጋል አይደል? ከዚህ እስከዚህ ብለን የተወሰነ ነገር ከሌለ፣ የቱ ጋር ተነስተን የቱ ጋር እንደምናርፍ ካላወቅን፣ ቁመቱ ይሄን ያክል ነው፣ ርዝመቱ ይሄን ያክል ነው ምናምን ብለን መናገር አንችልም ማለት ነው። ስለዚህ line segment ከሆነ የ line አካል ሆኖ ግን መነሻውም መድረሻውም የሚታወቅ ከሆነ line segment ወይም ውስን ቀጥታ መስመር እንለዋለን። ቀጥታ መስመር እንለዋለን ማለት ነው። ውስን ቀጥታ መስመር። ምሳሌ ይሄኛውን መነሻውን A መድረሻውን ደግሞ B ብለን ልንሰይመው እንችላለን። ስለዚህ ይሄንን ስጽፈው line segment AB ብዬ እላዩ ላይ እንደዚህ መስመር ካረኩበት line segment መሆኑ ይገባኛል። ዝም ብዬ AB ከተባለ ግን፣ line AB ከተባላችሁ ያው እንደዚህ ጨረር ነው። መነሻውም መድረሻውም ስለማይታወቅ AB ምናምን ብለን የምንሰይማቸው ነገሮች በሞላ መነሻና መድረሻ ከ A እስከ B ማለታችን ነው። Line segment ኦች ናቸው። Line segment ኦች። Line ከሆነ ግን using single line ነው የምንወክለው። ለምሳሌ line L፣ line T or ምናምን ብለን በአንድ single letter ብቻ ነው የምንወክለው። በሁለት ፊደሎች አንወክለውም ማለት ነው line ከሆነ። ለምን ሁለቱ ፊደሎች የምንጠቀመው ለምንድን ነው? አንደኛው መነሻ ነው፣ አንደኛው መድረሻ ነው። ይሄ ደግሞ የሚሰራው ለማን ነው? ለ line segment ብቻ ነው። ለ line ግን using single letter፣ most usually በብዛት የምንጠቀመው ደግሞ small letter ኦችን እንደ L አይነት እንጠቀማለን ማለት ነው። ሌሎችንም ፊደሎች ያው መጠቀም ትችላላችሁ፣ ግን በብዛት የምንጠቀመው ይህንን ነው። ስለዚህ መጀመሪያ line እና line segment ምንድን ናቸው የሚለውን መለየት አለባችሁ ማለት ነው። ይህን ካወቅን አሁን እስካሁን ያየናቸው ሁለት አይተናል። ምንና ምን አይተናል? Radius አይተናል፣ diameter አይተናል። ስለዚህ radius ም diameter ም እንደምታዩት እንግዲህ ምን አላቸው? መነሻ አላቸው፣ መድረሻ አላቸው። ለምሳሌ የ radius መነሻው የ circle ኡ center ሲሆን ወይም ማዕከላዊ ነጥብ ሲሆን መድረሻው ደግሞ circle ኡ መስመር ነው። የ diameter ን ስታዩ ደግሞ መነሻውና መድረሻው ሁሉም circle ላይ ነው የሚያርፉት ማለት ነው። ስለዚህ የታወቀ ነገር ነው። ስለዚህ እንደዚህ አይነት መስመሮች radius ን በሉት diameter ን በሉት ምንድን ናቸው? Line segment ኦች ናቸው ማለት ነው። ሶስተኛው chord ነው። አሁን chord እንድትረዱ ነው የማወራላችሁ። Chord ማለት line segment ነው። Chord ልክ እንደ circle ሁሉ ምንድን ነው ይሄም፣ I mean እንደ diameter ሁሉ chord ም line segment ነው። ስለዚህ እነኚህ ሶስቱ ምንድን ናቸው? Line segment ኦች ናቸው። Line segment ናቸው። ምን ማለት ነው? መነሻቸውና መድረሻቸው የሚታወቁ ቀጥታ መስመሮች ማለት ነው። መነሻና መድረሻ ያላቸው ቀጥታ መስመሮች ወይም line segment እንላቸዋለን። አሁን radius ን አይተናል፣ diameter ን አይተናል። Chord ሲባል ደግሞ ምንድን ነው? መነሻውና መድረሻው circle ላይ የሚያርፍ፣ መነሻውና መድረሻው circle ላይ የሚያርፍ ማንኛውም line segment chord ተብሎ ይጠራል። ምን ማለት ነው ይሄ? አንደኛው መነሻው ለምሳሌ እዚህ circle ጋር ከሆነ ሌላኛው ልክ እንደዚህ። አሁን ይሄ chord ነው። መነሻው እዚህ circle ላይ ነው፣ መድረሻውም circle ላይ ነው። ይሄም chord ነው። Okay፣ ይሄም chord ነው። ይሄም chord ነው። አያችሁ፣ መነሻውና መድረሻው circle ላይ የሆነ line segment በማንኛውም አቅጣጫ ሊሳል ይችላል። እንደዚህ አይነት መስመሮች በሞላ chord ተብለው ይጠራሉ። They are chords፣ chords ብለን እንጠራቸዋለን። Good። አሁን ከዚህ ተነስታችሁ እስኪ ልጠይቃችሁ እስኪ በ chord ና በ diameter መካከል ያለው ዝምድና ምን ዝምድና ያለ ይመስላችኋል? ያመሳሰላቸው ነገር የሚያገናኛቸው ነገር ያለ ይመስላችኋል? Good, yes። እንግዲህ chord ማለት በአጠቃላይ ሰፋ አድርገን ስንተረጉመው መነሻውም መድረሻውም circle ኡ ላይ የሆነ ውስን ቀጥታ መስመር ማለት ነው። Okay, line segment ማለት ነው። ስለዚህ diameter በራሱ ይሄኛው diameter ነው። ለምንድነው diameter? Chord ነው diameter የሚሆነው። Diameter chord ነው። Chord ሁሉ ግን diameter አይደለም። Okay, diameter ምንድን ነው? Diameter, it is a chord። Okay, it is a chord። Diameter በራሱ chord ነው። ነገር ግን chord ሁሉ diameter አይደለም። አንድ chord diameter ለመባል የግድ ምን መሆን አለበት? በ center ኡ ማለፍ አለበት። Okay, diameter chord ነው። ነገር ግን ምን አይነት chord? በ circle ኡ center ወይም ማዕከላዊ ነጥብ የሚያልፍ chord ማለት ነው። Understand? ይሄ chord ነው፣ ነገር ግን diameter አይደለም። ለምን? በ center ኡ ስላላለፈ፣ ከ center ከ O ውጭ ስላለፈ chord ነው፣ ግን diameter አይደለም። ስለዚህ አንድ chord diameter ለመባል በ circle ኡ የግድ ማለፍ አለበት። ይሄ ብቻ ነው በ chord እና በ diameter መካከል ያለው ልዩነት። ስለዚህ diameter በሞላ chord ነው። Chord ሁሉ ግን diameter አይደለም። እዚህ ጋር እንደምታዩት ይሄ chord ነው፣ ግን diameter አይደለም፣ በ center ኡ ስላላለፈ። ይሄ በ center ኡ አልፈዋል። መነሻና መድረሻው on the circle ስለሆነ chord ነው። ከእንደገና ደግሞ በ center በማለፉ ምክንያት diameter አለው ማለት ነው። ስለዚህ diameter chord ነው።
Chord ኦች ሁሉ ግን diameter አይደሉም ማለት ነው። ስለዚህ አሁን ግልጽ ነው። Radius ምንድን ነው? Diameter ምንድን ነው? Chord ምንድን ነው የሚለውን አይተናል። ይሄ chord 1፣ chord 2፣ chord 3፣ chord 4 ልትሉ ትችላላችሁ። Chord ማለት ይሄ ነው። መነሻውና መድረሻው circle ኡ ላይ የሆነ line segment ወይም ውስን ቀጥታ መስመር በሞላ chord ብለን እንጠራዋለን። Good። Diameter ደግሞ chord ሆኖ ነገር ግን በ center ኡ የሚያልፍ chord diameter ይባላል። Radius ስንል ደግሞ ከ center ኡ ተነስተን ወደ circle ኡ፣ አያችሁ፣ መነሻው የት ነው? ከሌሎቹ ከ diameter ም ከ chord ም የሚለየው ምንድነው? Radius ን መነሻው circle ላይ ነው። Chord ና I mean diameter እና chord ግን መነሻቸው አንደኛው የ circle ኡ ጫፍ፣ መዳረሻቸው ደግሞ ሌላኛው የ circle ኡ ጫፍ ነው ማለት ነው። ስለዚህ የሶስቱ በአጠቃላይ line segment ኦች ሆነው ወይም ውስን ቀጥታ መስመሮች ሆነው በቁመታቸውንም ለክተን ማወቅ የምንችላቸው መስመሮች ናቸው። ምክንያቱም መነሻ አላቸው፣ መድረሻ አላቸው። Understand? ስለዚህ እነኚህ ሶስቱ መስመሮች ይሄን ይመስላሉ። Good። አሁን ሌላ ሁለት ይቀሩናል። እነሱን ደግሞ እንመለከታለን። አሁን ማን ማን ናቸው የቀሩን? Secant ና tangent line የሚባሉ አሉ። Secant ና tangent line ይባላሉ። ለምሳሌ ይሄ circle ኣችን ነው። አያችሁ፣ ይሄ circle ኣችን ነው። Secant ማለት ምንድን ነው? ከ chord ጋር ይመሳሰላል። ግን ምንድን ነው? Chord ውስን ቀጥታ መስመር ሲሆን secant ግን line ነው። It's not line segment። Okay። ለምሳሌ እንደዚህ አያችሁ፣ አለፈ circle ኡ፣ በ circle ኡ መሀል አለፈ። ነገር ግን መስመሩ እንደምታዩት ምንድን ነው? እንደዚህ አይነት መስመሮች secant ይባላሉ። መነሻም መድረሻም የላቸውም። በ circle ኡ አለፉ እንጂ መነሻቸውም አይታወቅም፣ መድረሻቸውም አይታወቅም። Okay። Chord ግን ምንድን ነው? እዚች ጋር ይነሳል፣ እዚች ጋር ይጨርሳል፣ ያርፋል ማለት ነው። መነሻና መድረሻ ስላለው chord ይባላል። Secant ከሆነ ግን አሁን በደንብ ለዩ። እነኚህ ሶስቱ ምንድን ናቸው? Chord ኦች ናቸው። I mean line segment ኦች ናቸው። ቅድም እንደነገርኳችሁ line segment ኦች ናቸው። Line ወይም ውስን ቀጥታ መስመሮች ናቸው። እነኚህ ሁለቱ ደግሞ ምንድን ናቸው? Line ናቸው። እንደምታዩት አያችሁ፣ line ኦች ናቸው ሁለቱ ደግሞ። እነኚህ ደግሞ line ኦች ናቸው። Line ማለት ቀጥታ መስመር ማለት ነው። ቀጥታ መስመር፣ ቀጥታ መስመር ማለት መነሻውም መድረሻውም የማይታወቅ መስመር ማለት ነው። ልክ እንደዚህ። ስለዚህ በማንኛውም ሁኔታ ሊያልፉ ይችላሉ። በየትኛውም አቅጣጫ direction ሊያልፉ ይችላሉ። እንደዚህ ሊያልፉ ይችላሉ። ግን በ circle ኡ ብቻ የሚያልፉን መስመሮች፣ ውስን ቀጥታ መስመሮች አላልኩ፣ መስመሮች። በመስመርና በውስን ቀጥታ መስመር መካከል እንግዲህ ያለውን ልዩነት ቅድም አየን። ውስን ቀጥታ መስመር line segment የምንለው እሱ ነው። እና በመስመር መካከል ያለውን ልዩነት አይተናል። ውስን ቀጥታ መስመር ወይም line segment ከተባለ መነሻና መድረሻ ያለው ሲሆን line ወይም ቀጥታ መስመር ከተባለ ግን መነሻውም መድረሻውም የማይታወቅ መስመር ማለት ነው። ስለዚህ circle ኡን አቋርጦ የሚያልፍ ማንኛውም መስመር secant line ተብሎ ይጠራል ማለት ነው። Secant line ተብሎ ይጠራል። Good። ይሄ ግልጽ ከሆነላችሁ የሚቀረው የመጨረሻው ማን ነው? Tangent line ነው። Tangent line የምንለው ነው ይሄኛው። Tangent line ደግሞ ምንድን ነው? ከ secant line በምን ይለያል ካላችሁ፣ ከ secant line በምን ይለያል? አሁን ቅድም እንዳሳየኋችሁ እንግዲህ በ circle ኡ አቋርጦ የሚያልፍ ማንኛውም መስመር እንግዲህ ማንኛውም መስመር እንደዚህ አይነት መስመር ከሆነ secant line ይባላል። Secant line ይባላል ብለናል። Tangent lines ምንድን ነው ካላችሁ circle ኡን በየትኛውም አቅጣጫ ሊሆን ይችላል፣ በየትኛውም የ circle ኡ ክፍል ላይ ሊሆን ይችላል። በውጭ በኩል አንድ ቦታ ብቻ ነክቶት የሚያልፍ፣ በውጭ በኩል፣ በውስጥ በኩል አላልኩም። በውስጥ ከሆነ secant ነው። Okay፣ በውስጥ ከሆነ secant ነው። የግድ ደግሞ circle ኡን ሁለት ቦታ ይቆርጠዋል ማለት ነው። በውስጥ እስካለፈ ድረስ እዚህ ጋር መጀመሪያ ላይ ይነካዋል፣ ከዛ እዚህ ጋር ሊነካው ይችላል። ሁለት ቦታ የግዴታ ይነካዋል minimum። Tangent ከተባለ ግን circle ኡን አንድ ቦታ ብቻ የሚነካ፣ አንድ ቦታ በውጭ በኩል አንድ ቦታ ብቻ ነክቶ የሚያልፍ መስመር ምን ይባላል? እንደዚህ ሊሆን ይችላል። Circle ኡን አንድ point ላይ ብቻ በውጭ በኩል ነክቶ የሚያልፍ መስመር ምን ይባላል? Tangent line ይባላል። Tangent line ይባላል። ስለዚህ አሁን በ secant line እና በ tangent line መካከል ያለው ልዩነት ግልጽ ነው። Secant line ከተባለ circle ኡን ቆርጦ ነው የሚያልፈው።
እና ሁለት ቦታ ይነካዋል። አንድ እዚህ ጋር፣ አንድ እዚህ ጋር። በየትኛው አቅጣጫ ቢሄድ ሁለት ቦታ ነው circle ኡ የሚነካው። Tangent line ከተባለ ግን አንደኛ በውጭ በኩል ነው። ለዛ ነው አንዴ ብቻ የሚነካው። Circle ኡን አንድ point ላይ ብቻ ነክቶ የሚያልፍ መስመር tangent line ይባላል። ያቺ circle ኡን የሚነካባት point ደግሞ ምን ትባላለች? Point of tangency ትባላለች። Okay, point of tangency እንላታለን። Point of tangency፣ circle ኡን አንድ ቦታ ብቻ ነክቶ የሚያልፍ መስመር tangent line ሲባል፣ ያቺ አንድ ቦታ ብቻ circle ኡን የነካበት ቦታ ደግሞ point of tangency ብለን እንጠራታለን ማለት ነው። ስለዚህ አሁን ሁሉንም ለየን። ሁለቱ ላይ አሁን ምንድነው? Secant line እና tangent line ሁለቱም እንደምታዩቸው line ኦች ናቸው። Okay፣ መነሻቸውም መድረሻቸውም የማይታወቅ ቀጥታ መስመሮች ሲሆን radius፣ diameter እና chord ደግሞ line segment ኦች ናቸው። መነሻቸውም መድረሻቸውም ይታወቃል። Length ኣቸውንም በቀላሉ ማወቅ እንችላለን። ይህን ያክል ሴንቲሜትር ነው፣ ይህን ያክል ሜትር ነው ምናምን ብለን፣ ይህን ያክል ሚሊሜትር ነው ብለን መግለጽ እንችላለን ማለት ነው። መግለጽ እንችላለን። So በአጠቃላይ እንግዲህ እነኚህ አምስቱ መስመሮች ይህን line and circles በሚለው ስር እንግዲህ በዋናነት የሚያወራላችሁ ይህንን ነው። እዚህ ጋር እንደምታዩት circle is set of points in a plane having the same distance from a fixed point። ያቺ fixed point የተባለችው እንግዲህ ማነች? Center of the circle ነች። እቺ እንግዲህ ምንድን ነች? Center እንላታለን። የክቡ እምብርት የምንላት እሷን ነው። So ይችኛዋ ደግሞ radius ትባላለች። እዚህ ጋር የሚያወራላችሁ እሱ ነው። Fixed point O is called center of circle እንላታለን። The distance between the center of the circle and any point of the circle is called radius የምንለው እሱ ነው። እሱ distance ነው። ከ center ኡ እስከ any point of the circle፣ circle ኡ ላይ እስካለ አንድ point፣ ማንኛውም point እዚህ ጋር ሊሆን ይችላል፣ point እዚህ ጋር ሊሆን ይችላል። ከ center ኡ እስከዚህ ያለው distance ደግሞ radius ተብሎ ይጠራል ነው የሚለን። So a capital letter is used to designate the center of the circle. If the center of the circle is designated by the letter O, the circle is referred to as circle O ይባላል ማለት ነው። ስለዚህ ጋር center ኡን ለመወከል የምንጠቀመው O፣ capital letter O ነው። O ካልነው እሱን ያው የተለመደው ብዙ ጊዜ center ን ለመወከል O ነው እንጂ capital letter መጠቀም እንችላለን ነው። ይሄ የሚያሳየን center of circle ከሆነ circle ኡን ስም የምንሰጠው በዚህ ነው ማለት circle O ብለን እንጠራዋለን ማለት ነው። ምኑን ተጠቅመን? Center ኡን። ይሄን ካልኩት A ብለው ለምሳሌ ይሄኛውን center ኡን A ብለው circle A እላለሁ። ይሄን B ብለው circle B ብዬ መጥራት እችላለሁ ማለት ነው። ስለዚህ የአንድ circle ስያሜው የሚወጣለት ከ center ኡ ተነስተን ነው ማለት ነው። Center ኡ ደግሞ በ capital letter ይወከላል። በብዛት የምንጠቀመው O ስለሆነ circle O ብለን እንጠራዋለን ማለት ነው። እዚህ ጋር የሚያወራላችሁ እንግዲህ definition 6.2 ላይ ምንድን ነው? Chord ምንድን ነው? እንግዲህ ሁለቱ line segment ስለሆኑ ይህንን አንዴ ጠቅለል አድርጌ አምስቱንም ለዚህ ጋር ላሳያችሁ፣ ብዥታ እንዳይፈጠር ከዚህ በኋላ በዚህ ጉዳይ ላይ ምንም አይነት ብዥታ ሊፈጠርባችሁ አይገባም። Circle ኣችን ይሄ ነው። So circle ኡን ስም አውጥተንለታል። Circle O ብለነዋል። O ስለሆነ center ኡ የተጠቀምኩት። So ከዚህ ተነስቶ እስከ circle ኡ any point ያለው ርቀት R ይባላል። ምን ይባላል? ይሄ radius ይባላል ብለናል። ከ center ኡ ተነስቶ ደግሞ፣ I mean፣ ከ circle ኡ አንደኛው ክፍል ተነስቶ በ center ኡ አልፎ፣ እዚህ ጋር በ center ኡ አልፎ የሚሄድ መስመር ደግሞ ምን ተብሎ ይጠራል? በ center ኡ አልፎ የሚሄድ መስመር ደግሞ ምን ተብሎ ይጠራል? D ወይም ደግሞ diameter ይባላል። Diameter ይባላል። ሌላኛው ደግሞ ከ center ኡ ተነስቶ፣ ከ circle ኡ አንድ point ተነስቶ፣ አንድ ክፍል ተነስቶ በሌላኛው ጫፍ በ center ኡም ሊያልፍ ይችላል። Whatever ብቻ አንደኛው መነሻው አንደኛው circle ክፍል ላይ፣ ሌላኛው መዳረሻው ደግሞ ሌላኛው የ circle ኡ ክፍል ላይ የሆነ መስመር ደግሞ እንደዚህ ምን ይባላል? ይሄኛው chord ይባላል። አያችሁ፣ chord። ስለዚህ chord ምን አለው? እዚህ ጋር መነሻው A ቢሆን እና መድረሻው B ቢሆን፣ ስለዚህ chord AB ን ምን ብዬ መሰየም እችላለሁ ማለት ነው። AB አድርግና እላዩ ላይ ምን አደርግበታለሁ? መስመር፣ አግድም መስመር አደርግበታለሁ። ይሄ አግድም መስመር እንግዲህ ምንድን ነው የሚያሳያችሁ? Chord መሆኑን ወይም ደግሞ line segment መሆኑን ያሳየናል። Line segment መሆኑን ያሳየናል። Line segment መሆኑን ያሳየናል። Line segment ምንድን ነው ብያችኋለሁ? Line ሆኖ መነሻና መድረሻ ያለው ማንኛውም መስመር line segment ይባላል። ስለዚህ መነሻና መድረሻ ስላለው ይሄን ያክል ነው ተብሎም ይገለጻል። Good። ሌላኛው ለምሳሌ ይሄኛውን ደግሞ ተመልከቱ። በ circle ኡ ያልፋል። በውስጥ በኩል circle ኡን ቆርጦ የሚያልፍ መስመር አለ። ይሄኛው መስመር ደግሞ ምን ተብሎ ይጠራል? Secant ይባላል። ይሄኛውን AB ብዬ ብሰይመው ይሄን secant ስጽፈው ምን አድርጌ ነው የምጽፈው? AB ልና እላዩ ላይ arrow head ነው ማድረገው። ይሄ የ line ምልክትን እላዩ ላይ አረግበታለሁ። Line segment ከሆነ አግድም መስመር ብቻ ነው የማደርገው። እዚህ ጋር ግን አግድም መስመሩ ላይ ሁለቱም አቅጣጫ ሳስቀምጥበት ይሄ ነገር line መሆኑን ይነግረኛል ማለት ነው። Line መሆኑን፣ መነሻ መድረሻም የሌለው መሆኑን ይነግረኛል ማለት ነው። ስለዚህ በዚህ መልኩ እንገልጸዋለን። ሌላኛው ለምሳሌ circle ኡን አንድ ቦታ ብቻ በውጭ በኩል ነክቶት የሚያልፍ መስመር አለ እና ይሄም እንደምታዩት በሁለቱም አቅጣጫ ቀስት ካለው line ነው። ይሄ line ደግሞ ምን ተብሎ ይጠራል? Tangent line ተብሎ ይጠራል። ምን ይባላል? Tangent line። Okay, so tangent line ም እንግዲህ በተለያየ መልኩ ልንሰይመው እንችላለን። ይሄኛውን ለምሳሌ D፣ ይሄኛውን C ብዬ ሁለት point ኦችን ተጠቅሜ መግለጽ እችላለሁ። ስለዚህ tangent line DC ብዬ ልገልጸው እችላለሁ። ስጽፈው ግን እላዩ ላይ ምንድን ምን አደርጋለሁ? አግድም መስመሩ ላይ አቅጣጫ ሁለቱም በኩል አቅጣጫ ጨምርበታለሁ ማለት ነው። ይሄ ምን ያሳየኛል? መነሻ መድረሻም የሌለው መስመር መሆኑን ወይም ደግሞ ቀጥታ መስመር መሆኑን ይነግረኛል። ይሄኛው ግን ውስን ቀጥታ መስመር መሆኑን፣ አቅጣጫ ከሌለው ደግሞ ውስን መሆኑን፣ መነሻና መድረሻ ያለው መሆኑን ይነግረኛል ማለት ነው። ሌላው እዚህ ጋር መረዳት ያለባችሁ tangent line circle ኡ የሚነካው በውጭ በኩል አንድ point ላይ ብቻ ሲሆን secant የሚባለው line ግን በ circle ኡ መሀል ነው አቋርጦ የሚያልፈው። Circle ኡን ሁለት ቦታ ላይ ይነካዋል ማለት ነው። ሁለት ቦታ ላይ ይነካዋል። It's all about radius፣ diameter፣ chord፣ secant and tangent የሚባሉት በአጠቃላይ እነኚህ ናቸው ማለት ነው። So በዚህ መልኩ እዚህ ጋር ለምሳሌ ይሄ ማየት ትችላላችሁ። አሁን AB ምንድን ነው? እዚህ ጋር ከ A እስከ B ያለው እንግዲህ ምንድን ነው? Chord ነው። መነሻና መጀመሪያ line ኡን አቅጣጫውን ተመልከቱ። የ line ኡን ባህሪ በደንብ መረዳት አለባችሁ ከመወሰናችሁ በፊት። AB እንደምታዩት መነሻው A ላይ on the circle ነው፣ መድረሻውም B ላይ on the circle ነው። Okay, on the circle ነው። ስለዚህ ይሄ ውስን የሆነ ቀጥታ መስመር ነው። ስለዚህ ውስን ከሆነ ወይ radius ነው ወይ chord ነው ወይ diameter ነው። ከሶስቱ አንዱ ነው የሚሆነው። Okay፣ ነገር ግን radius ለመሆን መነሻው circle ላይ መሆን አለበት። ስለዚህ radius አይደለም። Diameter ለመሆን ደግሞ ልክ ሆኖ circle ኡ ላይ መነሻና መድረሻው circle ኡ ላይ ማረፉ ትክክል ሆኖ ሳለ ምን ይጎለዋል? በ center ኡ አላለፈም። ስለዚህ ይሄ chord ነው ማለት ነው። AB chord ነው። CD በ center ኡ አልፏል። መነሻና መድረሻም አለው፣ circle ኡ ላይ የሚያርፉት ትክክል። ከእንደገና በ center ኡ አልፏል። Chord ነው ይሄ። መነሻውና መድረሻው on the circle መሆኑ ወይም circle ኡ ላይ ያረፈ በመሆኑ chord ነው። በተጨማሪ ደግሞ specifically ምን አይነት chord ነው? የራሱ ስም ያለው chord ነው ማለት ነው። ማነው እሱ? Diameter እንለዋለን። አንድ chord በ center ኡ እስካለፈ ድረስ diameter ይባላል። Diameter ይባላል። Good። ሌላኛው EF ን ተመልከቱ። እዚህ ጋር EF circle ኡን ሁለት ቦታ ቆርጦ ያልፋል። ግን አቅጣጫውን ተመልከቱ የመስመሩን። ይህም ቀስት አለው፣ እዚህ ጋር ቀስት አለው፣ በዚህ በኩል ይሄዳል። ቀጥታ መስመር ነው፣ okay፣ ውስን አይደለም። ስለዚህ EF ከተባለ circle ኡን ሁለት ቦታ ላይ ነካው። እዚህ ጋር E ላይ እና F ላይ ቆርጦ ስላለፈ እንደዚህ አይነት መስመር ደግሞ ምን ይባላል ብለናል? Secant ይባላል ማለት ነው። Secant። GH ይባላል ደግሞ እዚህ ጋር GH። ይሄም ልክ እንደ secant ሁሉ ቀስት ያለው ቀጥታ መስመር ነው። ነገር ግን circle ኡን የነካው አንድ point ላይ ብቻ ነው። ለዛውም በውጭ በኩል አንድ point ብቻ ነው የነካው። ስለዚህ እንደዛ አይነት መስመሮች ደግሞ tangent line ተብሎ ይጠራል። Tangent line ይባላል።
Circle ኡን የነካበት point ደግሞ እዚህ ጋር P ትታያችኋለች። እሷ ደግሞ point of tangency ትባላለች። Point of tangency ትባላለች ማለት ነው። Good. So all radii of circle are congruent። ሁሉም radii ዎች ወይም ደግሞ radius ኦች የአንድ circle እኩል ናቸው ነው የሚለን። እኩል ናቸው። Diameter of circle consists of two radii that lie on the same straight line። አንድ መስመር ላይ እንግዲህ ሁለት radius ኦችን ላይ ቀጥ አድርገን ስናቀጣጠላቸው አንደኛው radius እንደዚህ ቢሆን ሌላኛው ምን ቢሆን አንደኛውን አምጥተን ስንጨምርበት ሁለት radius ኦች አንድ ላይ ሲሆኑ ይሄም r ይሄም r ምን ይፈጥራሉ ማለት ነው? Diameter ን ይፈጥራሉ ማለት ነው። ስለዚህ diameter ማለት አንድ radius ሲደመር ሌላ radius ማለት ነው። ሁለት radius ያልነው ለዚህ ነው ማለት ነው። ለዚህ ነው። Good። እስኪ አሁን ደግሞ example እናያለን። Example እናያለን። In circle O radius፣ እንግዲህ መጀመሪያ እንደዚህ አይነት ጥያቄ ስትሰሩ እንግዲህ በደንብ ግልጽ እንዲሆንላችሁና እንዳትሳሳቱም እንዲያግዛችሁ ምንድነው የተባለውን ነገር በምስል ማስቀመጥ የተሻለ ነገሩን ያቀልላችኋል ማለት ነው። So circle O ተብለናል። አንድ circle እሰራለሁ። O የተባለበት ምክንያት circle ኡ center ኡ O ነው ማለት ነው። እየተነገረን ያለው center ኡ O ነው ማለት ነው። So ከ O እስከ A ያለው ርቀት ይላል። ከ O እስከ A፣ A እንግዲህ circle ኡ ላይ ያለ አንድ point ነው። ውስን ቀጥታ መስመር ነው። ይሄ A ቢሆን ይሄ ስንት ነው ይለናል? 3x minus 10 ነው። Good. And radius OB፣ ይሄ OA ነው። OB የሚባለው radius ደግሞ OB የሚባለው ደግሞ እዚህ ጋር ከ O ተነስቶ ደግሞ B ድረስ የሚሄድ አለ። እሱ ደግሞ ስንት ነው ይለናል? x plus 2 ያክል ነው ርዝመቱ። Find the length of the diameter of circle O። Okay, diameter ኡን ፈልጉ የተጠየቅነው ደግሞ ማንን ነው? Diameter ስንት ይሆናል? Diameter ስንት ይሆናል? ስለዚህ ይሄን ለመፈለግ ምንድን ነው የምናደርገው? ቅድምም ብለናል። Radii፣ ሁሉም radii ዎች ምንድን ናቸው? All radii፣ ሁሉም radius ኦች ማለት ነው። Are congruent፣ are congruent። Congruent ናቸው ማለት ምን ማለት ነው? እኩል ነው፣ ቁመታቸው እኩል ነው ማለት ነው። ቁመታቸው ወይም ርዝመታቸው እኩል ነው ማለት ነው። ርዝመታቸው እኩል ነው እንደማለት ነው። ሁሉም radius ኦች ቁመታቸው ወይም ርዝመታቸው ሁልጊዜ እኩል ነው። ስለዚህ ይህን ተጠቅመን ምንድን ነው የምናደርገው? ይሄኛውን radius one ብንለው፣ ይሄኛውን radius two ብንለው radius one እና radius two እኩል ናቸው ማለት ነው። ይሄ ማለት ምን ማለት ነው? Radius one ማን ነው? 3x minus 10 ነው፣ እኩል ይሆናል። Radius two ደግሞ x plus 2 ነው እዚህ ጋር እንደምታዩት። ከዚያ x ን collect አድርገን መጀመሪያ x እናገኛለን። ስለዚህ 3x አለ። ይችኛዋን x ወደዚህ ሳመጣት positive ስለነበረች ስትመጣ መቀነስ ትሆናለች፣ እኩል ይሆናል። ሁለት አለ። ይሄን 10 ወደዛ ስወስደው negative ስለነበረ plus ይሆናል፣ 10 ይሆናል። ስለዚህ 3x ሲቀነስ 1x 2x ይሆናል፣ እኩል ይሆናል። ሁለት ሲደመር 10 12 ይሆናል። x ብቻውን ለማግኘት 2x እኩል ይሆናል 10 መጣልኝ፣ over, I mean, 12 መጣልኝ። 12 over 2 over 2 አደርገዋለሁ። Two በ two ይጣፋል። x ምን ይሆናል? 12 ሲካፈል ለሁለት፣ x 12 ሲካፈል ለሁለት ስድስት ይመጣልኝ ማለት ነው። የ x ዋጋ ስንት መጣልኝ? ስድስት መጣልኝ። Good. የ x ዋጋ ስድስት ከመጣልኝ radius one እና radius two ልፈልግ ማለት ነው። ሁለቱንም እንፈልጋለን። እዚህ ጋር radius one እኩል ይሆናል radius two ነው። So አንደኛው መጠቀም ትችላላችሁ። Okay። ስለዚህ radius one 3x minus 10 ነው። x አሁን አግኝተናታል። x ስንት ነች? ስድስት ነች። ሲቀነስ 10 ይሆናል። ሶስት ሲባዛ በስድስት 18 ሲቀነስ 10፣ 18 ሲቀነስ 10 ስንት ይመጣል? ስምንት መጣ። አሁን ከፈለጋችሁ እዚህ ጋር ብትተኩት ስድስት ነው የሚሆነው አይደለም? Radius ኡን አሁን ብትፈልጉት እሱንም x plus two አይደለ እዚህ ጋር የተሰጠን። ስለዚህ በ x ቦታ ስድስት ብተካ ስድስት ሲደመር ሁለት እሱም ስምንት ነው የመጣው። R one ም ስምንት ነው የመጣልን፣ R two ም ስምንት ነው፣ እኩል ስለሆኑ radius ስለሆኑ። ስለዚህ radius ኤን አውቄያለሁ ማለት ነው። Radius ኤን አውቄያለሁ። So የዚህ circle radius ስምንት ነው። የቀረኛው ማንን መፈለግ ነው የተጠየቅነው? ማንን ነው? Diameter ኡ ስንት ነው ነው የተባለው። Diameter ኡ ስንት ነው ነው የተባለው። ስለዚህ diameter ኡን እንፈልጋለን። እንዴት እንፈልገው diameter ኡን? እስኪ ንገሩኝ። Diameter ኡን እንዴት እንፈልገው? ቅድም እንደነገርኳችሁ እንግዲህ diameter ማለት ምንድን ነው? ሁለት radius ነው ብለናል። ሁለት ሲባዛ radius ነው። ስለዚህ radius ማለት ደግሞ ምንድን ነው? እዚህ ጋር ያኛ ስንት መጣልን? ስምንት መጥቶልናል። ሁለት ሲባዛ በስምንት እኩል ይሆናል 16 ይሆናል ማለት ነው። ስለዚህ diameter ኣችሁ ደግሞ 16 ይሆናል። ቀላል ነው። በዚህ መልኩ መፈለግ ትችላላችሁ። Good. So there is a position relationship between a line and a circle. A line may intersect a circle at no points, one point or two points. Okay. ምንድነው? አንድ መስመር circle ኡ ላይነካው ይችላል። አንድ ቦታ ብቻ ሊነካው ይችላል። ወይም ደግሞ ሁለት ቦታ ብቻ ሊነካው ይችላል። ሁለት ቦታ ብቻ ሊነካው ይችላል። ያለው አማራጭ ይሄ ነው። Okay፣ ያለው አማራጭ ይሄ ነው። Consider circle O and point P, point Q and point B. Since the length of OP, OP ከ O እስከ P ያለው ማለት ነው፣ is less than the radius, then P is called an interior point and the length OQ፣ ይሄ ደግሞ ውጭ ነው Q ያለው እንደምታዩት፣ is greater than the radius, then the point Q is an exterior point. Point B is on the circle. ይሄ ቅድም ያሳየኋችሁ ነው። ቀላል ነው፣ ግን ለመድገም ያክል እንግዲህ በቀላሉ እንድትረዱት ልብ አድርጉ። ይሄ center ኣችሁ ነው። O አለ። አንድ point ደግሞ ከ circle ኡ በውስጥ በኩል ታስቀምጣላችሁ። አንድ በኩል በውጭ በኩል ታስቀምጣላችሁ። አንድ ደግሞ ራሱ መስመሩ ላይ ታስቀምጣላችሁ። Okay። ስለዚህ ምንድነው exterior point፣ interior point የሚባሉ ነገሮችን እዚህ ጋር ታያላችሁ ማለት ነው። መቼ ነው exterior point፣ አንድ point exterior point ነው የሚባለው መቼ ነው? Less than the radius, the point is called interior point and the length P point B is on the circle, OB which is equals to radius ስለሆነ ማለት ነው። ስለዚህ ከዚህ ተነሳችሁ ስትሄዱ እንግዲህ ሶስት ሁኔታዎች ነው ወይም ደግሞ ሶስት ቢሆኖች ያጋጥሟችኋል ማለት ነው። እያችሁ line ኑ ከዚህ ተነስቶ እዚህ ጋር ሄደ፣ እዚህ ጋር ተነስቶ እዚህ ጋር ሄደ፣ እዚህ ጋር ተነስቶ እዚህ ጋር ሄደ። እያችሁ ስለዚህ አሁን ይችኛዋ point የተገኘችው መቼ ነው? ከ center ኡ ተነስተን እንግዲህ ሶስት ቦታዎችን ስንሄድ ይችኛዋ point መስመሩ ላይ ነው ያረፈችው። On the circle ነች። On the circle የምንለው ይሄ ነው። ቅድም outside ያልኳችሁ ውጭ ነች። ደግሞ outside the circle ነው፣ ከ circle ኡ ውጭ። Okay። ይችኛዋ point ደግሞ ያለችው የት ነው? Inside the circle፣ በ circle ኡ በውስጥ በኩል ነች። Inside the circle። ከዚህ ውጭ ሊኖር አይችልም። ሁኔታዎች ያሉት ሁኔታዎች እነኚህ ብቻ ናቸው። ከ center ኡ ተነስተን ስትሄድ እንግዲህ ወይ center ኡ ላይ ነው የምናርፈው፣ circle ኡ ላይ የምናርፈው፣ ወይ ደግሞ ከ circle ኡ በውስጥ በኩል ነው የምናርፈው፣ ወይ ደግሞ ከ circle ኡ ውጭ ነው የምናርፈው። ከዚህ ከሶስቱ ቢሆኖች ውጭ ወይም possible condition ኖች ሊሆኑ ከሚችሉ ነገሮች ውጭ ሌላ ነገር የለም ማለት ነው። ሌላ ነገር የለም። ስለዚህ ምንድነው ውስጥ ያለችው point ከሆነች ችን P ችኛዋን Q ብንላት P በውስጥ በኩል ስለሆነ ያለችው ምን እንላታለን? Interior point እንላታለን። Interior point ስንላት Q ደግሞ ከ circle ኡ በውጭ በኩል ስለሆነች ምን ብለን እንጠራታለን? Exterior point፣ exterior point እንላታለን። Okay። O ደግሞ መሀሉ ላይ ስለሆነ ደግሞ central point ብለን ደግሞ እችን እንጠራታለን። እቺ ደግሞ central point ብለን እንጠራታለን። ስለዚህ ይሄ inside the circle፣ outside the circle፣ on the circle የምንላቸው ነው። ይሄኛው መስመሩ ላይ ከሆነ on እንለዋለን፣ በውጭ ከሆነ outside እንለዋለን፣ በውስጥ ከሆነ ደግሞ inside እንለዋለን። ስለዚህ በዋናነት እነኚህ ናቸው እዚህ ጋር ያሉት ጽንሰ ሀሳቦች ማለት ነው። ሌላኛው arcs and its type፣ arc ምንድን ነው የሚለውን ደግሞ አሁን እንመለከታለን ማለት ነው የተወሰነ። An arc of a circle is part of the circumference of the circle. The symbol for an arc is እዚህ ጋር የምታዩት ምልክት ነው ማለት ነው። ወይም ደግሞ arc AB ብለን ማስቀመጥ እንችላለን። Just part of circumference of the circle። መጀመሪያ እዚህ ጋር ያለውን ቃል ማወቅ አለባችሁ። ምንድን ነው circumference? Okay፣ arc የሚለውን ከማየታችን በፊት ስለ arc ለማወቅ መጀመሪያ ስለ circumference ማወቅ ያስፈልጋል። Circumference የሚለውን ደግሞ በሚገባ እንድትረዱት ከዚህ በፊት በአንድ ቪዲዮአችን ላይ ተመልክተናል። ለምሳሌ ስለ rectangle፣ ይሄን rectangular ወለል ለምሳሌ ይሄን እንድትጠቀሙ ባለፈው የነገርኳችሁ ምንድነው class ኣችሁን ነው። አሁን ቁጭ ብላችሁ ያላችሁበትን ክፍል ወለሉን ተመልከቱት። ወለሉን ስለዚህ ስንት ማዕዘን አለው? አራት ማዕዘን፣ አራት ግድግዳዎች አሉ። አንዱ ቁጭ ብላችኋል። አሁን በግራችሁ በኩል አንድ ግድግዳ አለ። በሩ ያለበት በኩል በመስኮቱ በኩል አንድ ግድግዳ አለ። በበሩ በኩል አንድ ግድግዳ አለ። ከፊት ለፊታችሁ በቲቪው ወይም ደግሞ blackboard ኡ ያለበት አንድ ግድግዳ አለ። ከኋላችሁ ደግሞ ከጀርባችሁ አንድ ግድግዳ አለ። አይደለም? So እናንተ አሁን ግድግዳውን እርሱትና ወለሉን ብቻ ተመልከቱ። ስለዚህ ረዥሙ የ rectangle ኡ length ስንለው፣ አጠር ያለው ደግሞ ወርድ እንለዋለን ወይም ደግሞ width እንለዋለን ማለት ነው። ስለዚህ አንደኛው ማዕዘን ላይ ትነሱና ክፍሉ ወይም ወለሉ ላይ አንደኛዋ ማዕዘን አንደኛው ግድግዳና አንደኛው ግድግዳ የሚገናኙባት ማለት ነው። ማዕዘን ላይ ተነስታችሁ ወደዚህ አቅጣጫ ብትሄዱ ከዛ ትታጠፋላችሁ። አሁንም ከዛ አሁንም እንደዚህ ትታጠፋላችሁ። ከዛ ተመልሳችሁ የተነሳችሁበት ቦታ ላይ ስትደርሱ እሱ አንድ ሙሉ ዙር አረጋችሁ ማለት ነው። ያ ነገር ምን ይባላል? Perimeter ይባላል። Perimeter እንለዋለን። ወይም በአማርኛ ምን እንለዋለን ብያችኋለሁ? ዙሪያ እንለዋለን። Okay፣ ዙሪያ እንለዋለን። So perimeter ወይም ዙሪያ ስንፈልግ ምንድነው? ከዚህ ለምሳሌ ከዚህ ጋር የተነሳችሁት ይሄና ይሄ እኩል ናቸው። እንግዲህ አሁን class ኣችሁ ውስጥ ሁለት ግድግዳዎች አሉ ብያችኋለሁ አይደለም? በግራና በቀኝ ያሉት ሁለቱም እኩል ናቸው። ከፊትና ከኋላ ያሉት ደግሞ ሁለቱም በቁመት እኩል ናቸው በስፋት። Okay። ስለዚህ ይሄ length ነው። ይሄ width ከሆነ ደግሞ ይሄኛውም width ነው። ስለዚህ ዙሪያችሁ ምንድነው የሚሆነው? አራቱን መደመር ነው። ዙሪያ ወይም perimeter ማለት length ሲደመር width ሲደመር length ሲደመር width። ይሄ ለ rectangle ነው። ለ square ሲሆን ይለያል፣ እንደ ቅርጹ ይለያያል። ዞሮ ዞሮ መዞር ነው። So ሁለት length አለኝ፣ ከዛ ሁለት width አለኝ። So ሁለትን የጋራ ሳወጣት length ሲደመር width ይሆናል። ይሄ ለ rectangle perimeter ስጠቀመው፣ ለ square ም የምጠቀመው ምንድን ነው? ተመሳሳይ ነገር perimeter። ለሌሎቹ ለ rhombus ም perimeter፣ ለማንኛውም quadrilateral ለ triangle ም ቢሆን perimeter ትፈልጋላችሁ ማለት ነው። Perimeter ወይም ዙሪያ ትፈልጋላችሁ። ስለዚህ ሀሳቡ perimeter ማለት አንድ ሙሉ ዙር ማለት ነው። አንድ ሙሉ rotation ነው። ይሄ ነገር circle ላይ ስታመጡት መታጠፊያ የለውም፣ turning point የለውም። እንደምታዩት እንግዲህ ክብ ነገር ላይ so ምንድነው የምታደርጉት? ትዞራላችሁ። በ circle ኡ መሰረት አድርጋችሁ ትዞራላችሁ ማለት ነው። ስለዚህ ለ circle ብቻ የ perimeter አቻ ቃል ለዚህ perimeter ለሚለው ለ circle የተለየ ስለሆነ turning point ስለሌለው ምን ትጠቀማላችሁ ማለት ነው? Circumference እንላለን። ስለዚህ circumference ማለት በሌላ አነጋገር perimeter ማለት ነው። ለ circle ሲሆን ማለት ነው። Perimeter ን ለ circle ስንፈልግ ምን ብለን እንጠራዋለን? Circumference ብለን እንጠራዋለን። ዞሮ ዞሮ ትርጉሙ እሱ ምንድን ነው? ዙሪያ ማለት ነው። ግን ለማን ነው ዙሪያ የሚሆነው? ለ circle። ሌሎቹ polygon ኦች በሞላ ብትወስዱ መታጠፊያ ቦታ አላቸው። ልክ እንደዚህ turn ያደርጋሉ፣ የሆነ ቦታ turn ያደርጋሉ። Circle ላይ ግን ያ ነገር ስለሌለ continuous የሆኑ line ኦች ስለሆኑ circumference ብለን እንጠራዋለን ማለት ነው። Good። ስለዚህ ይሄን ካወቃችሁ arc ምንድን ነው? Arc ምንድን ነው? ስለዚህ ይሄ ነው። የ circle ኡ ማንኛውም point ላይ ትነሱና የ circle ኡ ማንኛውም point ላይ፣ ለምሳሌ እዚህ point ላይ ብነሳና circle ኡን እንደዚህ ዞሬ እንደዚህ ዞሬ የተነሳሁበት point ላይ ስደርስ ይሄ ምን ይባላል? አንድ full rotation ይባላል። One rotation ይባላል። ወይም one revolution እንለዋለን። One rotation፣ አንድ rotation ስሰራ ያ ነገር ምን ተብሎ ይጠራል? Circumference ይባላል። Circumference እንለዋለን ለ circle። አያችሁ፣ radius ነች እና C ብለን እንወክለዋለን። Circumference C ይባላል። Formula ው two pi r ነው። Formula ው two pi r ብለን ነው የምንፈልገው። Pi ምን እንደሆነች ወደፊት አሳያችኋለሁ። Pi formula ው ይሄ ነው። ሀሳቡ እንድትይዙት ነው አሁን የተፈለገው። ፎርሙላውን እንዴት እንደምንፈልግ አሳያችኋለሁ። ይሄ ሙሉ rotation ኑ እንግዲህ circumference ይባላል። አንድ full rotation ማለት ነው። One full rotation ወይም አንድ ሙሉ ዙሪያ circumference ብለን እንጠራዋለን። የተነሳንበት point ዞረን መስመሯን ጠብቀን ተመልሰን እዛው ስንደርስ circumference እንለዋለን። Arc ምንድን ነው ካላችሁ እዚህ ጋር ነው የሚያያዘው። Arc ማለት የ circumference ኡ የዚህ ሙሉ circle ዙሪያው የተወሰነ ክፍል ትልቅም ሊሆን ይችላል፣ ትንሽም ሊሆን ይችላል። ምን ተብሎ ይጠራል? Arc ተብሎ ይጠራል ማለት ነው። Arc ተብሎ ይጠራል። ለምሳሌ የ circle ኡ ከዚች እስከዚች ያለችው part ብቻ ለምሳሌ ብወስድ ይሄ ላስረዝመውም እችላለሁ፣ ላተልቀው እችላለሁ፣ ላሳንሰው እችላለሁ። ለምሳሌ ከዚህ እስከዚህ አንችኛዋ ማነች? A ከ point A ተነስቼ እስከ point B ድረስ ቢሄድ circle ኡ ይሄ ነገር ምን ተብሎ ይጠራል? Arc ተብሎ ይጠራል። Arc ማለት የ circumference ኡ ወይም የአንድ ሙሉ ክቡ የተወሰነ ክፍል፣ የዙሪያው ክፍል የተወሰነው part ማለት ነው። የዙሪያው ክፍል የተወሰነ part arc ተብሎ ይጠራል። So አሁን ይህን ቅድም circle ላይ ስታዩ line፣ secant ም tangent line ም chord ም ምናምን ስናይ መነሻና መድረሻውን ተጠቅመን እንዴት እንደምንሰይም አይተናል። ለ chord፣ ለ radius እና ለ diameter ከሆነ ፊደሎቹን ወስደን AB ብለን ለምሳሌ ላይ ላይ እንደዚህ አይነት መስመር እንጠቀማለን። Secant ወይም tangent line ከሆነ ደግሞ AB የሚለውን ወስደን መነሻና ሁለት point ኦችን ወስደን ላያቸው ላይ እንደዚህ አይነት መስመር እናደርጋለን ብለናል። ለ arc ሲሆን ደግሞ ለ arc ሲሆን ይሄኛውን AB አደርግና እላዩ ላይ ምን አደርጋለሁ? ልክ እንደዚህ አይነት ምልክት arc እንደዚህ የክብ የተወሰነ ክፍልን የሚያሳይልን እንደዚህ አድርጌ ወይም ደግሞ በቃል ስጽፈው arc AB ብዬ ከሁለቱ በአንዱ መግለጽ እችላለሁ። ወይ ይሄኛውን እጠቀማለሁ ወይ ይሄኛውን እጠቀማለሁ። Okay። ስለዚህ arc ኡ አሁንም ለምሳሌ የቀረው ይሄኛው እዚህ ጋር ደግሞ ለምሳሌ CD የምትባል arc ብጠቀም እች ማለት ነች። ከ C እስከ D ያለችውን ደግሞ ብጠቀም ምን አደርጋታለሁ? ይችኛዋን arc CD ብዬ ጽፍና ላዩ ላይ እንደዚህ arc ምልክት አደርግባታለሁ። ይህም በሌላ አገላለጽም መግለጽ ከፈለግኩ arc ብዬ ምን ብዬ CD፣ arc የምትለውን ቃል ከጨመርኩ እላዩ ላይ እንደዚህ ማድረግ አይጠበቅብኝም። ይህችኛዋን መጠቀም ደግሞ ካልፈለግኩ ሁለቱም point ኦች ወስድና እላያ ላይ የ arc ምልክት አደርግበታለሁ ማለት ነው። በዚህ መልኩ arc ን እንረዳለን ማለት ነው። ስለዚህ arc ና circumference ወይም የክብ ዙሪያ የሚያገናኛቸው ነገር ይሄ ነው። ስለዚህ arc ሁልጊዜ ምንድን ነው ማለት ነው? የ circumference የተወሰነ ክፍል ነው። የአንድ circle ሙሉ rotation፣ ሙሉ ዙሪያ የተወሰነው ክፍል ምን ተብሎ ይጠራል? Arc ተብሎ ይጠራል ማለት ነው። እንዴት ይወከላል? እንግዲህ በዚህ አሁን ባሳየኋችሁ መልኩ ይገለጻል፣ ይወከላል ማለት ነው። So ይሄንን ነው እዚህ ጋር የምታዩት። እንግዲህ ሌሎች አሉ። እንግዲህ እዚህ ጋር ከ arc ጋር በተያያዘ የምናያቸው region ኦች አሉ። እዚህ ጋር ለምሳሌ እነኝህም በሚቀጥለው ቪዲዮአችን እንመለከታለን። አሁን arc ምንድን ነው የሚለውን ሀሳብ ከያዛችሁ ለአሁኑ ይበቃናል። Thank you very much. See you in the next video.